ዶክተር ዜኔ ቲዩብ ለላቀ ቤተሰባዊ ህይወት በግንባር ቀደም ተመራጭነት አለው።
Who is the Lover? Who is Ar-Rahman? Who is Al-Mannan? La ilaha illallah, Muhammadur Rasulullah. Muhammad is the messenger.
بسم الله الرحمن الرحيم، السلام عليكم ورحمة الله وبركاته። كيف الصحة، كيف الأمور؟ ውድ ዶክተር ዜኔ ቲዩብ አባሎቻችን፣ አልሐምዱሊላህ እኛ ጋር ሁሉ ሰላም፣ ሁሉ አማን፣ فلله الحمد። በዛሬው ዕለት በአላህ ፍቃድ 10ኛውን የአላህ ስም ይዤላችሁ መጥቻለሁ። ይህ ስም እንግዲህ ምናልባት ያመለጣችሁ ከዚህ በፊት ልትጸጸቱ ይገባችኋል። እንደ አዲስ ተመልሳችሁ ፕሮግራሞቹን አድምጡ። ይህ የአላህ سبحانه وتعالى ስም ቆንጆ ስም ነው። እሱን ኢንሻአላህ አስታውቃችኋለሁ። ከዛ በፊት አላህ በዱንያ ውስጥ ብዙ ፍጡራኖችን ፈጥሯል፣ እኛ የምንደሰትባቸው ማለት ነው። አንድ የአትክልት ቦታ ራሳችሁን አገኛችሁን በልና በግራ በቀኝ የምትመለከቷቸውን የንፋስ ድምፆችም ሊሆን ይችላል። የአትክልት ቦታዎችን ኸድራ አረንጓዴ የሆኑትን በማየት ሊሆን ይችላል። እንዲሁም የአዕዋፋትን ድምፅ በመስማት ሊሆን ይችላል። ወንዝና ወንዝ ላይ እንግዲህ ራሳችሁን ካገኛችሁ ወንዝ ላይ ደግሞ ወንዞች እርስ በርሳቸው ሲፋጩና ሲጋጩ ያለውን ድምፅና ውበት ሊሆን ይችላል። የአላህን ሕክማዎች በብዙ ነገር እንረዳለን። እነሱም በማየታችን ውስጣችን ይደሰታል፣ ውስጣችን በሐሴት ይሞላል። እንዲሁም ደግሞ ጠዋት ፀሐይ ስትፈነጥቅ የተመለከተ ሰው ውስጡ ይደሰታል። ሐቂቀተን የጠዋትን ንጋትን የተመለከተ ሰው ውስጡ ይደሰታል። በአዲስ ማንነት እንዲሁም ከዛ ውስጥ ራሳችንን ስናገኝ ውስጣችን ላይ ያሉ ችግሮችን ረስተን በውስጣችን ደስታ ይነግሳል ማለት ነው። ይህ አላህ ስብሐነሁ ወተዓላ የፈጠረው ያስዋበው ውበት ነው። ነገር ግን ይሄ ሃዛ ሁወ መክሉቁን፣ አላህ ስብሐነሁ ወተዓላ የፈጠራቸው ፍጥሮች ናቸው እንደዚህ ያስደሰቱን። ፈከይፈ ቢጀማሊል ኻሊቅ፣ የፈጣሪ ውበትስ እንዴት ይሆን? ይሄ ደግሞ የአላህ ስም ዛሬ የምንመለከተው አልጀሚል የሚለውን የአላህ ስም ነው። ይህ አልጀሚል የሚለው የአላህ ስብሐነሁ ወተዓላ ስም በ99 ስሞቹ መካከል አናገኘው። ነገር ግን የአላህ እኔን ያህን ስም የምናገኘው ምናልባት በረሱል ሰለላሁ ዐለይሂ ወሰለም ምርጥ ሐዲስ ውስጥ ተመልክቶ ተሰፍሮ እናገኘዋለን። እናም የአላህ ስሞች ከ99 የላቁ መሆናቸውን ብዙ አህለል ዒልሞች ይናገራሉ ማለት ነው። እናም ዛሬ ደግሞ የምንመለከተው አልጀሚል የሚለውን የአላህ ስብሐነሁ ወተዓላ ስም፣ ውብ የሚለውን ስም ነው የምንመለከተው። አላህ ስብሐነሁ ወተዓላ ውበቱና ጀማላው ሲገለጽ በአራት መልኩ ይገለጻል። አንደኛው ደግሞ جمال في ذاته፣ አላህ በዛቱ ውብ ነው። ذات جمال፣ የውበቶች ባለቤት ነው፣ ኻሊቅ ነው። እንዲሁም ደግሞ وهو جمال في صفاته፣ በሲፋው በባህሪው ውብ ነው። وهو جمال بأسمائه፣ በስሞቹ ውብ ነው አላህ ስብሐነሁ ወተዓላ። وهو جمال بأفعاله፣ በተግባሩ በስራው አላህ ስብሐነሁ ወተዓላ የተዋበ ነው። የአላህ ስብሐነሁ ወተዓላ ስም አልጀሚል የሚለውን ስም እንመለከታለን። የረሱል ላ ሰለም የሚታወስ አንድ ሐዲስ አለ። يا رسول الله إني ليعجبني፣ ይገርመኛል፣ እፈልጋለሁ እንዲሆንልኝ ወይም ደግሞ أن يكون ثوبي غسيلا፣ ልብሴ ንጹህ የሆነ የተዋበ እንዲሆን እፈልጋለሁ አላቸው። እንዲሁም ደግሞ ورأسي دهينا፣ ጸጉሬም የተሞሸጠ ያማረ የተዋበ እንዲሆን እፈልጋለሁኝ ብሎ ረሱል ላ ሰለም ነገራቸው። واستراك نعلي جديدا፣ ጫማዬም እንዲሁም አዲስና ያማረ እንዲሆን እፈልጋለሁ አላቸው። وذكر الأشياء ይላሉ፣ ብዙ ነገሮችን በውበት ደረጃ ጠቀሰ ይላሉ ረሱል ላ ሰለም። أفمن الكبر፣ ይሄ ታዲያ ከኩራት ይቆጠራል እንዴ يا رسول الله ሲል ጠየቀ። ذلك يا رسول الله አላቸው። ረሱል ላ ሰለም ምን አሉ? قال ረሱል ላ ሰለም لا፣ እንዴት ሊሆን ይችላል አሉት። ذلك الجمال፣ ይህ የምትለኝ ነገር እኮ መዋብ ነው፣ ቁንጅና ነው አሉት። إن الله جميل፣ አላህ እኮ ውብ ነው። يحب الجمال፣ መዋብን ይወዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዛም ረሱል ላ ሰለም በዛው ቀጠሉና ምን አሉ? ولكن الكبر፣ ይሄ ኩራት የሚባለው ነገር እኮ አሉት፣ بطر الحق፣ ሐቅን ነገር መገፍተርና وغمط الناس፣ ሰዎችን በኩራት አይን መመልከት ነው አሉት ረሱል ላ ሰለም። إن الله جميل፣ አላህ በሰጠህ ነገር وأما بنعمة ربك فحدث፣ አላህ በሰጠህ ጸጋ ተናገር፣ አውራ፣ አሳየው። አንተ ሀብታም ቢሊየነር ከሆንክ አላህ አንተ ላይ brand የሆኑ አዳዲስ ልብሶችን፣ ንጽህናቸው የተጠበቁ ቆንጆ ልብሶችን ለብሰህ ተውበህ አምረህ እንድትበቃ የአላህ የሰጠህ ጸጋ በአንተ ላይ እንዲታይ አላህ ስብሐነሁ ወተዓላ ይፈልጋል ማለት ነው። ናም የሌለህ ከሆነ ደግሞ ባለህ ነገር ንጹህ ልብሶችን መልበስ። ዑመር ብን ኸጣብ ባልሳሳት አንድ ጊዜ ሰዎች ኹጥባ ላይ ይጠብቋቸዋል ማለት ነው። ሰዓቱ በጣም ሄደ፣ ጁምዓ ነው። ከዛም ዘግይተው መጡ። ምነው ዘገየው ሲሏቸው መልስ መለሱ። ያለችኝ አንድ ልብስ ነች፣ እሷ ደግሞ እየታጠበ ንጹህ እስከምትሆንልኝ ድረስ፣ እስከምትደርቅ ድረስ እየጠበቅኩ ነበር አሉ። ሱብሓነላህ። ባላቸው ነገር ግን ንጹህ ሁነው normal የሚያምር ሽታ ሸተው ሰውነታቸውን ራሳቸውን ንጹህ አድርገው ይመጡ ነበር ማለት ነው። አንቺ ሴት ነሽ፣ ሙሉ አልባሳትሽ፣ ሰውነትሽ፣ ገላሽ ንጹህ ጀሚል በሰጠሽ ነገር እንድትሆኚ፣ ቤትሽን ፈራርሸሽ ባለሽ ነገር አስውበሽ ጀሚል እንድትሆኚ፣ ለባለቤትሽ በዚህ አይነት መልኩ እንድትቀርቢ አላህ ጀሚል ስለሆነ ያን ነገር ይፈልጋል ካንተ ወይም ካንቺ ማለት ነው። አንተም መኪናህን ባለህ ነገር ላይ አስውበህ ቆንጆ አድርገህ ቢሮህንም ቆንጆ አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ እንድታስተካክል አላህ ጀሚል ነውና ቆንጆን ነገር ሙረተብ የሆነ የተስተካከለ ነገር አላህ ሱብሓነሁ ወተዓላ ይወዳል። ግን ባለህ ነገር ነው። ኢነላሃ ጀሚሉን ዩሒቡል ጀማል፣ ጀሚል የሚለው የአላህ ስም ነው ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ በትልቁ ነገር ፈሁወ ጀሚሉን ፊ ዛቲሂ ብለናል። አላህ ሱብሓነሁ ወተዓላ በዛቱ ጀሚል ነው ብለናል። ላኪን አነ ልጀማለ ዛቱ ጀማል ላ ያዕሪፉሃ፣ አንድም የሚያውቀው የለም ኢላላህ፣ አላህ ቢሆን እንጂ። ላ ዩድሪክሁ አሐዱን፣ የአላህን ጀማልነት ማንም ሰው ቢፈላሰፍ አያገኘውም። ፊል ከውኒ፣ ዓለም ላይ universe ላይ፣ ወለል አንቢያ፣ አንቢያዎችም ቢሆን የአላህ ዛትን ጀማላውን መወሰፍና መናገር አይቻልም። ከማ የንበጊ ሊጀላል፣ አላህ ለራሱ በሚገባው መልኩ የተዋበ ነው፣ ጀሚል ነው። ተኸየል ፊል ጀና፣ ጀነት ውስጥ እንውሰዳችሁና ተመልከቱ እስኪ የጀነትን ነገር imagine አድርጉት። ማድረግ አትችሉም። ጀነት ውስጥ ላይ ያለ ነገር ዝም ብለህ ጀነት ስል ወይም ስላችሁ በአቅላችን ልክ እንገምታለን። እናም الناس في الجنة يتنعمون፣ ጀነት ውስጥ በጸጋዎች ይንፈራሰሳሉ፣ በሑረል ዐይን ይንፈራሰሳሉ፣ በሐዲቃዎችና በአትክልቶች busy ይሆናሉ። እንዲሁም የተናፋፈቀ ሰው እርስ በርስ ይገናኛል ጀነት ውስጥ። በዛ ትልቅ ደስታ ውስጥ ናቸው። على سرر متقابلين፣ ሰዎች በረዛዝም አልጋ ላይ ሆነው እርስ በርሳቸው ይታያሉ። ونزعنا ما في صدورهم من غل፣ ውስጣቸው ላይ ያለ መጥፎ ነገር በሙሉ ይነሳና ሰላምና ውስጣቸው ጤናማ ይሆናል። ثم يتجلى لهم رب العزة والجلال፣ አላህ ስብሓነሁ ወተዓላ እንግዲህ ثم يرفع الجبار الحجاب፣ ሒጃቡን አላህ ስብሓነሁ ወተዓላ የውመል ቂያማ ይገልጠዋል። عن وجهه اللهم لا تحرمنا هذه اللحظة፣ ይሄን የአላህ ስብሓነሁ ወተዓላን ወጅህ ወይም ደግሞ የአላህ ስብሓነሁ ወተዓላ መመልከት እንዳይከለክለን ሁላችንም ዱዓችን ነው ምኞታችን ነው። ኢንሻአላህ ከምንም ነገር ደስታዎች በሙሉ በዚህ ደስታ ውስጥ እያለን፣ በዚህ የጀነት ጸጋዎች ውስጥ እያለን አላህ ስብሓነሁ ወተዓላ ራሱን ለእይታ ይጋብዘናል ማለት ነው። በዚህ ሰዓት ላይ በጣም ሁለት ነገሮች ይፈጠራሉ ይባላል። ሁለት ነገር ይፈጠራል። የመጀመሪያው አላህ ስብሓነሁ ወተዓላን ስንመለከት تنسى شقاء الدنيا፣ የዱንያ መሸቃዎችና መጥፎ ነገሮችን በሙሉ ወዲያውኑ እንረሳለን፣ እንዘነጋለን። በቃ ሁልጊዜ ከአልጋ አልጋ ቁራኛ ሆኖ አንድ ቀን ቀጥ ብሎ የዱንያ ምንነት ያላጣጣመ ሰው የዱንያን ትንሽ ነገር ማየት ሲችል እንኳን የአላህን ፊት አይቶ ትንሽን ነገር የጀነትን ማንነት ነገር ሲያገኝ ሁሉን ያለፈበትን መሸቃ ይረሳል ይላሉ። አላህን ሲመለከት ደግሞ ከባድ ነው፣ አስቡት። ሁለተኛው ደግሞ አላህን ድጋሚ ሲመለከት ወይም የጀነትን ትንሿን ነገር ሲመለከት ደግሞ تنسى ሁሉ ነገር ትረሳለህ። تنسى نعمة الجنة፣ የጀነት ኒዕማዎች በሙሉ ትረሳለች። فينسون الجنة ونعيمها፣ ጀነትና ኒዕማዎቿ ትረሳና የአላህ ስብሓነሁ ወተዓላ ذو الجلال والإكرام፣ የአላህ ትልቅ ጀላልነቱ ውበቱ ልባችን ላይ ይገባና ሁሉም ነገር ያስረሳናል ማለት ነው። وأنت على والديك፣ ቤተሰቦችህ ላይ መገናኘት ትፈልጋለህ ናፍቀውህ። فكيف إذا رأيت ربك ورب والديك፣ አላህንና አላህ ስብሓነ ወተዓላን ኻሊቅህንና ቤተሰቦችህንና የቤተሰቦችህን ኻሊቅ አልጀሚል የሆነውን የተዋበውን የአላህ ስብሓነ ወተዓላ ፊት ስታይ ደግሞ ደስታው ከምንም በላይ ይልቃል ማለት ነው። أخطر በጣም أخطر العقوبة على العبد፣ በሰው ልጅ ላይ በባሪያ ላይ ትልቁ ቅጣት ይላሉ። كلا إنهم
كلا إنهم عن ربهم يومئذ لمحجوبون።
كلا إنهم عن ربهم يومئذ لمحجوبون يمنعون፣ አላህን ከማየት የሚታገዱ ሰዎች አሉ በዛ ሰዓት ላይ። ይሄን አለማየት ደግሞ أخطر العقوبة፣ በጣም ትልቁ አደጋ የሆነው ቅጣት ነው ማለት ነው። አላህ ከዛ ይጠብቀን። የአላህን ፊት መመልከትን ይወፍቀን። ያ አላህ ያ ከሪም፣ اللهم لا تحرمنا نظرة إليك إلى وجهك الكريم፣ አንተን መመልከትን እንዳታግድን يا رب العالمين። ሰይድና ሙሳ ዓለይሂ ሰላም من الحب والشوق አላህን ከመናፈቃቸው የተነሳ በቁርአን ላይ ትልቅ መልእክት አለ።
ولما جاء موسى لميقاتنا وكلمه ربه قال رب أرني أنظر إليك قال لن تراني قال لن تراني ولكن انظر إلى الجبل فإن استقر مكانه فسوف تراني فلما تجلى ربه للجبل جعله دكا وخر موسى صعقا فلما أفاق قال سبحانك تبت إليك فلما أفاق قال سبحانك تبت إليك وأنا أول المؤمنين.
ولما جاء موسى لميقاتنا وكلمه ربه قال رب أرني رب أرني፣ ጌታዬ አንተን መመልከት እፈልጋለሁ። والشوق إليه ወደ አላህ ስብሓነ ወተዓላ ናፍቀው አላህን መመልከት በፈለጉ ጊዜ أنظر إليك አንተን መመልከት፣ قال لن تراني በፍጹም እኔን አታየኝም አላቸው። ولكن انظر إلى الجبل ወደ ተራራው ተመልከት አላቸው። فإن استقر مكانه ይህ ተራራ ባለበት ከተረጋጋ አላቸው فسوف تراني እኔን ትመለከተኛለህ። فلما تجلى ربه للجبل አላህ ስብሓነ ወተዓላ ለዛ ተራራ ማለት ነው ራሱን አላህ ስብሓነ ወተዓላ የገለጠ ጊዜ للجبل جعله دكا وخر موسى አላህ ስብሓነ ወተዓላ ያንን ሲገልጽ ሲያደርግ ተራራው ወርዶ ተነኳኮተ ነው የሚለው፣ ድቅቅ አለ። فلما أفاق قال سبحانك ሙሳ ዓለይሂ ሰላም ከጮሁ በኋላ فلما أفاق እንዲሁም ካንሰራሩ በኋላ ምን አሉ? سبحانك تبت إليك ጌታዬ ጥራት ይገባህ ወደ አንተ ተመልሻለሁኝ አሉ። وأنا أول المؤمنين እኔ በወቅቱ ከአማኞች የመጀመሪያው ነኝ አሉ። እንግዲህ ተመልከቱ፣ አላህ ስብሓነ ወተዓላን ፊት መመልከት አቅሙ የለም ማለት ነው። አላህ ስብሓነ ወተዓላ ቢገለጥ ይላሉ አንድም አይን የሚመለከት አይኖርም ነበር ይላሉ። በአላህ ስብሓነ ወተዓላ ብርሃንና ውበት የተሞላ ማለት ከመሞላቱ የተነሳ ማለት ነው። ስለዚህ አላህ ስብሓነ ወተዓላ ስሙ በጣም ከፍተኛ ነው። አልጀሚል የሚለው የአላህ ስብሓነ ወተዓላ ስም ከምናስበው በላይ የተዋበ ነው። እናም አላህ ነገ በአኼራ የሱን ፊት ከሚመለከቱ ሰዎች ያድርግ። የአላህ ስብሓነ ወተዓላ አልጀሚል የሚለው ስም 10ኛው የአላህ ስብሓነ ወተዓላ ስም ነው። እንግዲህ ከዚህ በፊት ስለ አላህ ስሞች ማወቅ ለሚፈልግ ሰው ወደኋላ እየተመለሰ መስማት ይችላል ማለት ነው። አልጀሚል የአላህ ስም ይሄ ነበረ። በሌላ ፕሮግራም አላህ አገናኘን። ዶክተር ዜኔ ቲዩብ ላይ ስለ ትዳር ህይወቱ በደንብ መማር ለሚፈልጉ ዶክተር ዜኔ ቲዩብ ትልቁና ዋነኛው አማራጫችሁ ነው። እንዲሁም ደግሞ ስለ አላህ ሱብሓነሁ ወተዓላ ስሞች ደግሞ መስማትና የአላህን ሲፋና ባህሪዎች ለማወቅ የፈለገ ወደዚሁ ጎራ ይበል። ሌላ ልብን የሚያረጥቡ ፕሮግራሞች መስማት ለሚፈልግ ዳግም ወደ ዶክተር ዜኔ ቲዩብና ወደዛው አሰዲ ዋትሳፕ group እና ቴሌግራም አባል ለመሆን ይሞክሩ። በያላችሁበት ሰላሙን ያብዛላችሁ። ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱ።
The Lover, who is Ar-Rahman, who is Al-Mannan. La ilaha illallah, Muhammadur Rasul.